የቀልብ ዶክተር፣ የአፍያው መንደር።
የነፋስ ሲህር ጥንቆላዎች ምልክቶቹ። ቢስሚላህ፣ በዚያ ምድርን ያለ ምሰሶ ባኖረው፣ ጨረቃንና ፀሐይን እንደየውበታቸው ላመላከተን፣ ምድር፣ ሰማይ፣ ተራሮች ሊሸከሙት ያልቻሉትን ቁርአን ባወረደልን ጌታችን አላሁ ሱብሓነሁ ወተዓላ ስም ጀምራለሁ። ምልክቶቹ፦ ከሱቢህ ኋላ ያለው ቀዝቃዛ ነፋሻማ ጣፋጭ አየር ለእነርሱ ልክ እንደ allergic ነው። ይወጋቸዋል፣ ያሳክካቸዋል፣ ያስነጥሳቸዋል፣ ሰላም አይሰጣቸውም። ንፋስ ሽው ብሎ ባለፈ ቁጥር ያወራቸዋል። ይህም የሆነ ሰው የጠራቸው አሊያም ከሆነ ቦታ ለእነርሱ ብቻ መልእክት የተላለፈ መስሎ ይታያቸዋል። የሆድ ውጋት። ይህ እንደ ማንኛውም ቁርጠት አይደለም። ሆዳቸው በጋዝ ይሞላል። ከሆዳቸውም አየር በጣም ያስቸግራቸዋል። ቅስፍ አድርጎ እየወጋ ይተዋቸዋል። መግሪብ አዛን በሚልበት ወቅት አሊያም የፀሐይን መግባት ተከትሎ በጣሙኑ ጭንቀት ይወርሳቸዋል። በውል የማያውቁት ጭንቀት ሰለባ ይሆናሉ። ቢስሚላህ አልሐምዱሊላህ ከማለት ተራራ መግፋት ይቀላቸዋል። እነኚህን ቃላት በሉ ሲባሉም ያማቸዋል። ሰላት አይገራላቸውም። ቢገራላቸው እንኳን ውዱእ አድርገው ሰላት ሲቆሙ አየር ያመልጣቸዋል፣ ውዱእ ያስፈታቸዋል። ወስዋስ ያስቸግራቸዋል። ይህም ሲባል ሰላት ላይ ሲቆሙ ፈስተሃል፣ በደንብ አልሐረምክም፣ እከሌ እየሰማህ ነው፣ እከሌ እንዲህ ልኮብሃል፣ እንዲህ አድርጎሃል ይላቸዋል። ሕክምናው በቀልብ ዶክተር ቻናል ይቀጥላል። ክፍል 2ም ይቀጥላል ኢንሻአላህ። በሲህርም ይሁን በጅን ልክፍት ለደረሰባችሁ በሙሉ በቴሌግራም አድራሻችን በጽሁፍ መጠየቅና በማንኛውም ሰዓት የሩቃ ሕክምና ማግኘት ትችላላችሁ። ሊያውቁ የሚገባው ሕክምናችን ባሉበት ቦታ ሆነው በአዝካርና ነቢያዊ ሱናን በተከተሉ መድኃኒቶች የሚካሄድ ነው።